ተዋዶ ያለበት እስላም ክርስቲያኑ ተዘነጋ። ተዋዶ ያለበት እስላም ክርስቲያኑ።
አልሐምዱሊላህ ረቢል ዓለሚን። ታቦታችን አምናም ዘንድሮም በሰላም ገብቶልናል። አላህ ከሸረኛውም ከምቀኛው ታቦታችን ይጠብቅልን። አላህ ይመስገን። ፈጣሪ ይችላል፣ እግዚአብሔር ይችላል፣ አላህ ይችላል።
ጤና ይስጥልን ውድ የጎልደን ቪው ሚዲያ ተከታታዮቻችን፣ እንደምን ቆይታችኋል? እንግዲህ ከሰሞኑ በዓሉን አስመልክቶ የተለያዩ መረጃዎችን ወደ እናንተ ስናደርስ ነበረ። ከጥምቀት በዓል ጋር ተያይዞ እንግዲህ በርካታ አስደናቂ ቤተሰባችን ውስጥ ያለው መከባበር፣ መቻቻል እና አንዱ የሌላውን እምነት የማክበር ሁኔታ በጣም ስንመለከት ነበር። ይህም ደግሞ ይበል የሚያሰኝ ጉዳይ ነው። በዚህም እንግዲህ በርካታ የእስልምና እምነት ተከታዮች በታቦታት በሚሸኙበት አካባቢ ላይ እየተገኙ ለክርስትና እምነት ተከታዮች ውሃ የመስጠት፣ ዳቦ የማቅረብ እንዲሁም ደግሞ ነገሩ በተሳካ መልኩ እንዲከናወን የራሳቸውን የበኩላቸውን ድርሻ ሲያደርጉ ነበረ። ይህም በጣም የሚያስከብራቸው ስራ እንደሆነ በርካቶች ሲናገሩ ሰምተናል። የክርስትና እምነት ተከታዮችም ለእነዚህ መልካም ወንድሞቻቸውና እህቶቻቸው የራሳቸውን ቀና ምላሽ ሲሰጡ ነበር ማለት ነው። በሌላ በኩል ደግሞ እንግዲህ በትላንትናው ዕለት በኦርቶዶክስ እምነት የቅዱስ ሚካኤል ታቦት ላይ ሲያሾፉ የነበሩት እነዚህ በምስሉ ላይ የምትመለከቷቸው የአምቦ ዩኒቨርሲቲ ተማሪዎች ነበሩ ማለት ነው። በተለያዩ በተለይም ደግሞ በፌስቡክ ገጽ ላይ ይህ ምስል በመውጣቱ በርካቶች ቁጣቸውን ሲገልጹ ነበረ። ይህን ተከትሎ እንግዲህ በቁጥጥር ስር ይዋሉ፣ በሕግ ይጠየቁልን የሚሉ ሀሳቦችን ተከትሎ ይፈለጉ ነበር ማለት ነው። በአሁኑ ሰዓት ግን በቁጥጥር ስር አውለናቸዋል ሲል የአምቦ ከተማ አስተዳደር በ social media ገጹ ላይ አስታውቋል። በሌላ በኩል ደግሞ እንግዲህ ትንሽ የማይባሉ ኢትዮጵያውያን ባለሀብቶችና አትሌቶች ለመውለድ ወደ አሜሪካ እንደሚሄዱ ይታወቃል። ስመጥር የሆኑ ባለሀብቶች፣ የባለስልጣን ሚስቶች፣ የባለሀብት ሚስቶችና አትሌቶች በአሜሪካ ልጆቻቸውን ወልደዋል። ወደፊትም ያቅዳሉ። ትራምፕ እንግዲህ አዲስ ይዘውት የመጡት ፕሮጀክት ግን ለእነዚህ ወገኖች ራስ ምታት የሚሆን ይመስላል የሚል መረጃ ወጥቷል። ይህ የሚሆንበት ምክንያት ምንድን ነው? በሌላ በኩል ደግሞ እንግዲህ ለኢትዮጵያውያኖች ከፍተኛ ጥንቃቄ ማድረግ እንዳለባቸው ሴጅ ኢትዮጵያ ያወጣው መረጃ ያመላክታል። ይህንን መረጃም ወደ እናንተ የምናደርስ ነው የሚሆነው። አብራችሁ እንድትቆዩ በአክብሮት እንጋብዛችኋለን። የአምቦ ከተማ አስተዳደር ከጸጥታ ኃይሉ ጋር በመተባበር በአምቦ ዩኒቨርሲቲ ተማሪ የነበሩና የሃይማኖት ስም በማጥፋት ወንጀል የተጠረጠሩ ሶስት ተማሪዎችን በቁጥጥር ስር ማዋሉን ገልጿል። ተማሪዎቹ በኦርቶዶክስ ተዋሕዶ እምነት ተከታዮች ዘንድ በድምቀት ከሚከበረው የጥምቀት በዓል ጋር ተያይዞ በታቦትና በሃይማኖቱ ላይ ሲሳለቁ የሚያሳይ ቪዲዮ በቲክቶክ የማህበራዊ ሚዲያ ከለቀቁ በኋላ እጅግ በርካታ ሰዎች ጋር ደርሶ ቁጣን ፈጥሯል። የአምቦ ከተማ አስተዳደር በድርጊቱ የተሳተፉና በማህበራዊ ገጾች ላይ የተለጠፉ ሶስት ተማሪዎችን በቁጥጥር ስር እንዳዋሉ ወይም እንደታሰሩ ገልጾ የአምቦ ዩኒቨርሲቲም የዲሲፕሊን ቅጣት ለማስተላለፍ አቅጣጫ ማስቀመጡን አስታውቋል ማለት ነው። ትንሽ የማይባሉ ኢትዮጵያውያን ባለሀብቶችና አትሌቶች ለመውለድ ወደ አሜሪካ እንደሚሄዱ ይታወቃል። ስመጥር የሆኑ ባለሀብቶች፣ የባለስልጣን ሚስቶች፣ የባለሀብት ሚስቶችና አትሌቶች በአሜሪካ ልጆቻቸውን ወልደዋል። ወደፊትም ያቅዳሉ። ትራምፕ አዲስ ይዘውት የመጡት ፕሮጀክት ግን ለእነዚህ ወገኖች ራስ ምታት የሚሆን ይመስላል። ቢቢሲ እንደዘገበው ትራምፕ አሜሪካ ውስጥ በመውለድ የሚገኝን ዜግነት ያስቆማሉ። በአሜሪካ ምድር የተወለደ ማንኛውም ሰው አሜሪካዊ ዜጋ ነው የሚለውና ለ150 ዓመታት የዘለቀውን ህገ መንግስታዊ መብት አስቂኝ ነው ሲሉ የገለጹት ትራምፕ ህጉን በመጀመሪያው ቀን እንደሚሽሩት ቃል ገብተዋል። በመወለድ የሚገኝ ዜግነት በአሜሪካ ህገ መንግስት በግልጽ የተረጋገጠ በመሆኑ ይህንን ለማስፈጸም ትዕዛዝ በማውጣት ብቻ መቀየር የበለጠ ከባድ ይሆናል ሲሉ የሚናገሩም ግን አሉ። በዲሲ፣ ሜሪላንድ እና ቨርጂኒያ ያላችሁና የስራ ፍቃድ የሌላችሁ ኢትዮጵያውያን ከነገ ጀምሮ ከፍተኛ ጥንቃቄ አድርጉ። በተለይ ያለ ስራ ፍቃድ የምትሰሩ ከሆናችሁ ቢያንስ ለሚቀጥሉት 15 ቀናት ከቻላችሁ መስራት አቁሙ። በዲሲና አካባቢው ከነገ ጀምሮ ትልቅ የኢሚግሬሽን ወረራ የሚደረግበት ነው። ወረቀት የሌላቸውን ኢትዮጵያውያን የሚያሰሩ ሰዎች የዚህ ትልቁ ትኩረት ይሆናሉ ተብሎ ይጠበቃል። በ asylum ላይ ያላችሁ ሁሉ እጃችሁ ላይ document ይዛችሁ ተንቀሳቀሱ። ለምሳሌ የስራ ፍቃድ ያላችሁ የስራ ፍቃድ ካርዳችሁን፣ የስራ ፍቃድ ካርድ የሌላችሁ ደግሞ asylum file ያደረጋችሁበትን receipt ይዛችሁ ተንቀሳቀሱ። Border አካባቢ የምትኖሩ ሰዎችና ወረቀታችሁ ያልተስተካከለላችሁ ሰዎች ከ border አካባቢ ራቁ። ምክንያቱም የ Immigration and Custom Enforcement officer ኦች በብዛት የሚኖሩበት ስለሆነ ከፍተኛ ጥንቃቄ አድርጉ። ማናቸውም የኢሚግሬሽን case ያላችሁና በዚህ ጉዳይ ስጋት ያላችሁ ሰዎች የኢሚግሬሽን ጠበቆችን አናግሩ። ምንም ውሳኔ ከመወሰናችሁ በፊት ከኢሚግሬሽን ጠበቆች ጋር ተማክራችሁ አድርጉ። ከ10,000 በላይ ኢትዮጵያውያን በትራምፕ ውሳኔ ከአሜሪካን ወደ ኢትዮጵያ እንደሚመለሱ ታውቋል። የአሜሪካን ኢሚግሬሽን ስደተኞች ቢሮ በህገወጥ ስደተኝነታቸው ወደ የሀገራቸው የሚመልሳቸውን ህገወጥ ስደተኞችን ሀገራትና ብዛት የሚገልጽ ዝርዝር ሰነድ አሰራጭቷል። መስሪያ ቤቱ በመላው ዓለም ከ150 በላይ ሀገራትን ዜጋ የሆኑትን ህገወጥ ስደተኞችን ወደ ሀገራቸው የሚመለሱ ብሎ ባወጣው ዝርዝር ውስጥ ከአፍሪካ ናይጄሪያ ከ20 ሺህ በላይ፣ ግብጽ ከ17,600 በላይ፣ ኬንያ ከ15,400 በላይ፣ ጋና ከ6300 በላይ፣ ኢትዮጵያ ከ10,500 በላይ ወደ ሀገራቸው እንደሚላኩ አስታውቋል። በህገወጥ ስደተኞች ከሚጠረዙት ሀገራት ውስጥ እንደነ ጀርመን፣ ጣሊያን፣ ደቡብ ኮሪያ፣ ፈረንሳይ፣ ጃፓን፣ ሳውዲ አረቢያ፣ አውስትራሊያ እና መሰል የምዕራባውያን ሀገራት ዜጎች ስም ዝርዝር ውስጥ ተካቶ ተገኝቷል። ከፍተኛ ቁጥር ያላቸው የላቲን አሜሪካ ሀገራት እንደሆኑ ከተሰራጨው የተመላሽ ዜጎች ስም ዝርዝር ሰነድ ማወቅ ይቻላል። በተቻለ መጠን ጥንቃቄ እንድታደርጉ የሚል መረጃ ሴጅ ኢትዮጵያ አውጥቷል ማለት ነው። ይህንን ተገን አድርጋችሁ እንግዲህ በተለይም በአሜሪካ የምትኖሩ ቤተሰቦቻችን ካላችሁ ጥንቃቄ እንድታደርጉ በዚያው አጋጣሚ ለማሳወቅ እንወዳለን። ትራምፕ ከወሰኗቸው ውሳኔዎች ውስጥ አንዱና ያስመሰገናቸው ደግሞ ሁለት ጾታዎች ብቻ ነው ያሉት፣ እነሱም ወንድና ሴት ናቸው ሲሉ ፕሬዚዳንት ትራምፕ ተናግረዋል ማለት ነው። 47ኛው የአሜሪካ ፕሬዚዳንት ዶናልድ ትራምፕ ቢሮ እንደገቡ ከሚሰሯቸው ዋነኛ ስራዎች አንዱ በሀገሪቱ ለወንድና ሴት ጾታ ብቻ እውቅና መስጠት ነው። ይህም በቀድሞ ፕሬዚዳንት ጆ ባይደን ስልጣን የመልቀቂያ ጊዜ ለ transgender ጾታቸውን ለሚቀይሩ ሰዎች የሚሰጠውን ከለላና ጥበቃ የሚሽር ነው። ለወንድና ለሴት ብቻ እውቅና መስጠት ትራምፕን ከሚያስተላልፏቸው ትዕዛዛት አንዱና ዋነኛው እንደሆነ ታውቋል። ትራምፕ ቃለ መሐላ ሲፈጽሙ ከዛሬ ጀምሮ ወይም ከእንግዲህ ወዲህ የአሜሪካ መንግስት ፖሊሲ እውቅና የሚሰጠው ለሁለት ጾታ ብቻ ነው፣ እነሱም ወንድና ሴት ሲሉ አስረግጠው ተናግረዋል። የአሜሪካ መንግስት ከአሁን በኋላ እውቅና የሚሰጠው ለወንድና ሴት ጾታ ብቻ እንደሆነ የገለጹት ትራምፕም ስልጣናቸውን ተጠቅሞ ብዝሃነት፣ እኩልነትና አካታችነት የሚባሉ ፖሊሲዎችን ለማስወገድ የአስፈጻሚ ትዕዛዝ እንደሚያስተላልፉ ተናግረዋል። ከዚህ ባለፈ ፕሬዚዳንት ትራምፕ ጾታቸውን የቀየሩ ወይም transgender ሰዎች በሴቶች ስፖርት ላይ እንዳይሳተፉ የሚያደርግ ትዕዛዝም ያስተላልፋሉ ተብሎ ይጠበቃል። ትራምፕ ሰዎች ተፈጥሯዊ ጾታቸውን መቀየር የለባቸውም ብለው የሚያምኑ ሲሆን ከዚህ ቀድሞ ጾታቸውን የቀየሩ የሀገሪቱ ጦር አባላት ወታደሮችን ከስራ እንደሚያገዱ መናገሩ ይታወሳል። 15,000 ጾታቸውን የቀየሩ ወታደሮችን የማባረር እቅድ አላቸው። ከዛሬ በመረጃ ሰዓታችን ያዘጋጀንላችሁ ይህንን ይመስል ነበር። ስለተከታተላችሁ እናመሰግናለን። ቀጣይ በሌላ መረጃዎች የምንገናኝ ይሆናል። ቸር እንቆይ።